እንዴት ናችሁ? እንደምን ቆያችሁ? እንኳን አደረሳችሁ። በጣም ደስ ብሎኛል ዛሬ የእግዚአብሔርን ሀሳብ ቃሉን በፊታችሁ ቆሜ share እንዳደርግ እግዚአብሔር ይህንን እድል ስለሰጠኝ እግዚአብሔርን በጣም አድርጌ አመሰግነዋለሁ። ፕሮግራም አዘጋጆችም ጌታ አብዝቶ ይባርካችሁ። የተሰጠኝ ሰዓት እንግዲህ ትንሽ ስለሆነ ቀጥታ ወደ የምናገረው ሀሳብ ሄዳለሁ። እግዚአብሔር ያስተማረኝን እናንተንም ያስተምራችኋል ብዬ የማስበውን ሀሳብ share አደርጋችኋለሁ። የማካፍላችሁ ሀሳብ የሚገኘው አዲስ ኪዳን ገላትያ መጽሐፍ ምዕራፍ 5 ቁጥር 1 ላይ ያለው ሀሳብ ይሆናል። እንደዚህ ይላል። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። እንጸልይ። እግዚአብሔር አባታችን ሆይ፣ ልጆች ስላደረግከን እጅግ አድርገን እናመሰግንሃለን። በዚህ ሰዓት በፊት ሰብስበህ ቃልህን እንድትናገር ጌታ ሆይ እድልን ስለሰጠህን እናመሰግንሃለን። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ያለመከልከል ሀሳብህን በሙሉ ፈቃድ እንድትፈጽም፣ እግዚአብሔር ሆይ ለሚሰሙትም ልባቸውን እንድትከፍት ዘንድ በኢየሱስ ስም እኔ ጸልያለሁ። አሜን። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ስለ ነፃነት ካወራን ስለ ባርነት አለማውራት አንችልም። ምክንያቱም ባርነት ከሌለ ነፃነት የለምና። ስለ ባርነት የምናነሳ ከሆነ ብሉይ ኪዳን ደግሞ እስራኤላውያን በባርነት የነበሩበትን ጊዜ አለማንሳት አንችልምና ከብሉይ ኪዳን ወደ ኦሪት ዘጸአት መጽሐፍ ልውሰዳችሁና እንግዲህ ሁላችንም የምናውቀው ታሪክ ነው። የያዕቆብ ልጆች ዘፍጥረት መጽሐፍ ላይ እንደተገለጸው በሚኖሩበት ምድር ረሃብ በነበረበት ጊዜ እግዚአብሔር በዮሴፍ አማካኝነት ወደ ግብፅ ሀገር እንደሄዱ እናውቃለን። እና ግብፅ ሀገር ሲሄዱ ዘጸአት መጽሐፍ ምዕራፍ 1 ላይ እንደምናየው ወደ 70 የሚሆኑ ሰዎች ነበሩና በግብፅ ምድር ላይ በባርነት ይኖሩ ነበረ። አንድ ቤተሰብ ነበረ ወደ ግብፅ ሲገቡ የነበሩት። ነገር ግን እንደ እግዚአብሔር ሀሳብ እየተባዙ በጣም ቁጥራቸው የበዛ ቢሆንም still በባርነት ይኖሩ ነበር። የባርነት ህይወት የሚፈለግ ህይወት አይደለም አይደለ? ብዙ ስለ black slavery ታሪክ የምታውቁ ከሆነ ብዙ አይነት form ኦች ይኖሩታል ባርነት። የራሳችንን ፈቃድ ማድረግ የማንችልበት፣ ያ enslave ያደረገን አካል completely የእኛን potential የሚጠቀምበት፣ የእኛን skill የሚጠቀምበት፣ የጥቁሮችን አንዳንድ movie ዎችን አይታችሁ የምታውቁ ከሆነ like ከአቅማቸው በላይ የሚሰሩበት፣ ሴቶች ከሆኑ ደግሞ sexual harassment ይኖራል። አንዳንድ medical experiment ኦችን አይታችሁ የምታውቁ ከሆነ አብዛኞቹ ባሪያ ላይ የተሞከሩ ናቸው። እና ባርነት የሚፈለግ ህይወት አይደለም። እነዚህ የእግዚአብሔር ህዝብ የተባሉ purpose፣ የእግዚአብሔር eternal purpose ያለባቸው ህዝብ ግን በባርነት ይኖሩ ነበር። ምዕራፍ 1 ቁጥር 11 ላይ እንደዚህ ይላል፣ በብርቱ ስራ ያስጨንቋቸው ዘንድ ግብር አስገባሪውን ሾመባቸው ይላል። የፈርዖን አገዛዝ ያስጨንቃቸው ነበር። ግብፃውያንም የእስራኤልን ልጆች በመከራ ገዟቸው። እስራኤላውያን የራሳቸውን ፈቃድ እያደረጉ አይደለም። እንደውም ለፈርዖን ከተሞችን እየሰሩ እንደነበረ፣ የአቅማቸውን እያደረጉ እንደነበረ፣ ከዛም አልፎ ግን እንዳይበዙ፣ ነገር ግን ቁጥራቸው የበዛ ስለሆነ ኃይለኞች ሆነውም እንዳይወሩን ወንዶች ልጆች ሲወለዱ ይገደሉ የሚል ሕግ አወጣ ፈርዖን። ባርነት የእስራኤላውያን ህይወት ብቻ አይደለም። የእኛንም ታሪክ ስንመለከት ሁልጊዜ እዚህ መድረክ ላይ የሚነገር verse አለ። ኤፌሶን ምዕራፍ 2 ቁጥር 1 ላይ በበደላችንና በኃጢአታችን ከክርስቶስ በፊት የነበረንን ህይወት ሐዋርያው ጳውሎስ ሲናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ ይልና በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደዛ ፍቃድ ተመላለሳችሁ ይላል። ያ ማለት ልክ እስራኤላውያን ግብፅ ላይ ይኖሩ የነበሩትን ህይወት፣ ፈቃድ የሌላቸውን ህይወት፣ ያንን ህይወት ነበረ ከክርስቶስ በፊት ምንኖር የነበረው ማለት ነው። ሮሜ 6 ላይ ሐዋርያው ጳውሎስ ሲናገር የኃጢአት ባሮች ሳላችሁ ከጽድቅ ነፃ ነበራችሁ ይላል። የኃጢአት ባሪያ የሆነ ሰው ጽድቅን ማድረግ አይችልም፣ ምክንያቱም ያ ነገር በባርነት ስለሚይዘው። እግዚአብሔር ግን ዝም አላለም እስራኤላውያንን። ምዕራፍ 2 ቁጥር 25 ላይ እግዚአብሔር ቃል ኪዳኑን አሰበ ይላል። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለእስራኤል፣ ለአባቶቻቸው የተናገረውን ቃል ኪዳን አሰበ። ሙሴን ለዚህ አገልግሎት ሲመርጠው እግዚአብሔር የተናገረው ነገር ምንድን ነው? ለአባቶቻቸው የገባሁትን ቃል ኪዳን አወርሳቸው ዘንድ ከዛም ከባርነት አወጣቸው ዘንድ ወረድኩ ይላል እግዚአብሔር። ምክንያቱም ማዳን የእግዚአብሔር ስለሆነ ማለት ነው። Freedom የእግዚአብሔር ሀሳብ ነው። እግዚአብሔር በባርነት ውስጥ እንድንኖር አይፈልግምም አይፈቅድም። ምክንያቱም በባርነት ውስጥ ያለ ሰው እግዚአብሔርን ሊከተለው አይችልም፣ እግዚአብሔርን ሊያገለግለው አይችልም። ሙሴና አሮን ለዚህ አገልግሎት እግዚአብሔር ከመረጣቸው በኋላ ዘጸአት ምዕራፍ 5 ላይ የምንመለከተው ቃል እንደዚህ ይላል። እግዚአብሔር ለሙሴ ለፈርዖን መልእክትን እንዲናገሩ ከተናገረ በኋላ እንዲያገለግሉኝ ሕዝቤን ልቀቅ። ምክንያቱም እግዚአብሔርን ማገልገል አይቻልም። ባሪያ ሆኖ እግዚአብሔርን ሊያዩትም ሊያገለግሉትም አይችሉም። ፈርዖን ግን እንደዚህ አለ፣ ቃሉንም እሰማ ዘንድ እስራኤልንም እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም አልለቅም። የትዕቢት ንግግር ነው አይደለ? እግዚአብሔርን አላውቅም፣ እስራኤልን አልለቅም። እግዚአብሔር ግን እስራኤልን የበኩር ልጄ ይለዋል። ምክንያቱም የእግዚአብሔር ሀሳብ ስላለበት። ለእኔ ሕዝብ እንድትሆኑ እቀበላችኋለሁ ሲል እግዚአብሔር አምላካቸው ሊሆን ከዛ ባርነት ሊያወጣቸው እና ያን ያደረገ እግዚአብሔር ራሱ እንደሆነ እንዲረዱ ነበረ። እና በጣም ደስ የሚለኝ ነገር ምንድን ነው? እግዚአብሔር ይህንን ሲያደርግ በጣም ተደጋጋሚ miracle ኦችን ሲያደርግ ነበረ፣ ከግብፃውያን እስራኤልን ነፃ ሲያወጣ ማለት ነው። እና የግብፃውያን አስማተኞች ሞክረውታል አይደለ? ታሪኩ የምታውቁ ከሆነ like ሶስት miracle ኦችን ሞክረውታል። ከዛ በኋላ ግን ሊያደርጉ አልቻሉም። ምክንያቱም እግዚአብሔር ሲያሳይ የነበረው miracle like magic ምናምን ብለው አሁን ላይ እንደሚያሳዩት አይነት miracle አልነበረም። እግዚአብሔር ተፈጥሮን ሲያዝ ነበረ። ምክንያቱም እውነተኛው አምላክ የእስራኤል አምላክ ስለሆነ ተፈጥሮን እያዘዘ ያንን miracle ሲያደርግ ነበረ። ግን እግዚአብሔር የተፈጥሮ አምላክ ብቻም ሳይሆን እውነተኛ የሆነ ሕዝቡን የሚቤዥ አምላክ መሆኑንም ያሳይ ዘንድ ይህንን አደረገ። ፈርዖን ግን ሊለቃቸው አልፈለገም። ከምዕራፍ 8 እስከ ምዕራፍ 10 ላይ ያለውን ሂደት ብትመለከቱ ፈርዖን የውሸት ተስፋ ሲሰጣቸው እንመለከታለን። መጀመሪያ ላይ እስራኤልን እግዚአብሔርን አላቅም እስራኤልንም አልለቅም ሲል ነበረ። ከዛ እግዚአብሔር ትንሽ መቅሰፍቶቹን እያጠነከረ ሲመጣ ይህንን ነገር እግዚአብሔር ከእኔ እንዲያርቅ ጸልዩልኝ፣ ህዝቡንም ይሰዋ ዘንድ እለቃለሁ፣ ህዝቡም ይሰዋ ዘንድ እለቃለሁ አለ። ምዕራፍ 8 ቁጥር 8 ላይ የውሸት ተስፋ ሲሰጥ ማለት ነው። ሰይጣን እንደዚህ ነው አይደለም የሚያደርገው። Like ነፃ ልንወጣ ስንፈልግ አንዳንድ ጊዜ ባርነት ላይ ተመቻችተን እንኖርና ልክ ነፃነትን ስንፈልግ ግን like half የሆነ ግማሽ ነፃነት ግማሽ ባርነት የሆነን ህይወት ሊያኖር ማለት ነው። ምዕራፍ 8 ቁጥር 25 ላይ እንደዚህ አለ። Okay፣ ለእግዚአብሔር መሰዋት ትችላላችሁ፣ ግን ከግብፅ አትውጡ፣ እዚህ አድርጉ አለ። ምዕራፍ 8 ቁጥር 28 እና ምዕራፍ 9 ላይ እንደገና የውሸት ተስፋ ሲሰጥ እንመለከታለን። ከዛ በኋላ እግዚአብሔርም ዝም አላለም። መቅሰፍቱን እየጨመረ እየጨመረ ሲመጣ ፈርዖን እንደዚህ አለ ምዕራፍ 10 ላይ፣ እናንተ ወንዶች ሂዱ፣ ይህን ፈልጋችኋልና እግዚአብሔርን አገልግሉ። ሊለቃቸው አልፈለገም። እግዚአብሔር እስራኤልን deliver ሲያደርግ ሙሉ በሙሉ ነፃ ሊያወጣቸው ነው የመጣው። ፈርዖን ደግሞ ወንዶች ሂዱ አለ። Okay፣ ሴቶችና ህፃናት ሌሎቻችሁ ቅሩ፣ ወንዶች ግን ሄዳችሁ እግዚአብሔርን አገልግሉ። እግዚአብሔር ደግሞ ግማሽ deliverance አያውቅም። ምዕራፍ 10 ቁጥር 24 ላይ እንደዚህ አለ፣ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁንና ከብቶቻችሁን ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ። ከጊዜ ወደ ጊዜ ፈርዖን ምንድን ነው እያደረገ ያለው? መጀመሪያ አልለቅም ነበረ። ከዛ ባርነትና ነፃነትን ሁለቱን አንድ ላይ እንዲያስኬዱ ሲያደርግ ነበረ። እግዚአብሔር ግን ጊዜው ሲደርስ እንደዚህ ያደረገ። ምዕራፍ 12 ቁጥር 3 ላይ ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም አንድ ጠቦት ይውሰድ።
የእናንተ ጠቦት፣ አለፍ አለፍ እያልኩ ነው ማነበው ሰዓት እንዳልወስድ። የእናንተ ጠቦት ነውር የሌለበት የ1 ዓመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ አራተኛው ቀን ድረስ ጠብቁት። የእስራኤልም ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበን ይቀቡት። እዚህ ጋር ሁለት ነገር እንመለከታለን። አንደኛ ንጹህ የሆነ without blemish የሆነ እንስሳ መታረድ አለበት። ከዛ በኋላ apply መደረግ አለበት። እኔም በዚያች ሌሊት በግብፅ አገር አልፋለሁ። በግብፅም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ። በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆናችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም። እግዚአብሔር ይህንን አዘዘ፣ እስራኤላውያንም ይህንን አደረጉ። እና በጣም ደስ የሚለው የሞት መልአክ በመጣ ጊዜ ያንን ደም አይቶ አለፋቸው። በአዲሱ ኪዳን እግዚአብሔር በባርነት አልተወንም። ለኃጢአት ባሪያ ሆነን እንድንኖር፣ ለጠላት ሀሳብ ባሪያ ሆነን እንድንኖር አልተወንም። እና እስራኤላውያን ይህንን ስርዓት ለልጅ ልጆቻቸው ለዘላለም እንዲጠብቁ እግዚአብሔር ተናግሮ ያንን ስርዓት ሲፈጽሙ ነበረ። በአዲስ ኪዳን ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንደዚህ ይለናል። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። እውነተኛው ፋሲካችን ኢየሱስ ክርስቶስ ታረደልን። ልክ እስራኤላውያን በባርነት ይኖሩ ከነበሩበት ህይወት የዛ በግ ደም መፍሰስና በበራቸው ላይ apply ማድረጋቸው ነፃ እንዲወጡ እንዳደረገ ኢየሱስ ክርስቶስ ለእኛ ታረደልን። ነፃነትን አገኘን። እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ኢየሱስ ክርስቶስ ስለ ምድር ላይ ስለነበረው አገልግሎት ኢሳይያስ መጽሐፍ ላይ የተተነበየውን ሉቃስ ወንጌል ምዕራፍ 4 ላይ ሲናገር እንደዚህ ይላል። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ። የምንሰብከው ወንጌል የነፃነት ወንጌል ነው። ከባርነት ነፃ የወጣንበት፣ እውነተኛ ፋሲካችንን ያገኘንበት፣ ደሙ ከዛ እስራት ነፃ እንድንወጣ ያደረገንን ወንጌል ነው የምንሰብከው። ዮሐንስ ወንጌል 8 ላይ እንደዚህ ይለናል፣ እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። እግዚአብሔር ይህን ለምንድን ነው ያደረገው? እንድናገለግለው። እስራኤላውያንን እግዚአብሔር በግብፅ ሲኖሩ የነበሩትን ህይወት እንዲኖሩ አይደለም እንደዛ ያደረገው። ምክንያቱም ለፈርዖን ሲናገር ሄደው እንደፈለጉ በዛ promised land ላይ እንደፈለጉ እንዲኖሩ ህዝቤን ልቀቅ አይደለም ያለው፣ እንዲያገለግሉኝ ህዝቤን ልቀቅ። ለዛ ነው አዲስ ኪዳን ላይ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌውን ነገር አልፏል ሲል ያ የግብፅ ህይወት አልፏል፣ ያ ባርነት አልፏል፣ ከዚህ በኋላ ለኃጢአት ተገዢ ሆኖ መኖር አልፏል። አዲስ ፍጥረት ነው፣ አሮጌውን ነገር አልፏል፣ ሁሉም አዲስ ሆኗል። ሀሳቤን ስጠቀልል እግዚአብሔር ከጥንትም ጀምሮ ህዝቡን የሚቤዥ አምላክ ነው። ትልቁ የእስራኤላውያን challenge የነበረው ነፃ ከወጡ በኋላ ነፃነትን exercise ማድረግ ነበረ ከዛ በኋላ። እና ገላትያ ላይም ቅድም ያነበብኩላችሁን verse የሚናገረው በክርስቶስ ያገኘነውን ነፃነት exercise ማድረግ ነበር ትልቁ challenge በጥንቱ ቤተክርስቲያንም የነበረው። ዛሬም ትልቁ መልእክቴ አንደኛ እንድናስተውለው፣ እግዚአብሔር ያደረገልንን እንድናስተውለው፣ እውነተኛ ፋሲካችን ክርስቶስ እንደሆነ እንድንረዳ፣ በእርሱ ነፃነትን እንዳገኘን፣ ልክ የፈርዖንና ሰራዊቱ በኤርትራ ባህር እንደሰጠሙ ዳግመኛ ላታዩአቸው ነው አይደል ያለው ሙሴ። አሁን የምታዩአቸውን ግብፃውያን ከዚህ በኋላ ዳግም አታዩአቸውም ነበር ያለው።
ልክ እንደዛ እግዚአብሔር ዳግመኛ አቅም እንዳይኖረው አድርጎ ጠላትን ሀሳቡን ያከሸፈው፣ ኃጢአትን ከዚህ በኋላ ዳግም በእኛ ላይ አቅም እንዳይኖረው አደረገልን። ይህንን ህይወት እንድንኖረው፣ በነፃነት መኖርን exercise እንድናደርገው። እና ሳጠቃልል በጣም ደስ የሚለኝ ነገር ምንድን ነው? እግዚአብሔር ነፃ ያወጣው ህዝብ ዘጸአት ምዕራፍ 15 ላይ ስትሄዱ እግዚአብሔር መጀመሪያ ልክ ግብፃውያን በባህር በሰጠሙ ጊዜ ልክ ነፃ እንደወጡ ያደረገላቸው ምን እንደሆነ ታውቃላችሁ? በአፋቸው ቅኔን ነበር ያስቀመጠው። ዘጸአት ምዕራፍ 15 ላይ በምስጋና የተፈራ፣ ድንቅን የምታደርግ፣ በቅድስና የከበርህ እንዳንተ ያለ አምላክ ማን ነው? ህዝብህን ተቤዠ። እንደው ምን ይላል? ፍልስጤማውያን ምጥ ያዛቸው፣ የኤዶም ሰዎች ተንቀጠቀጡ። ይሄ ነው የሆነው በክርስቶስ ሞትና ትንሣኤ በደሙ ጉልበት ልክ እስራኤላውያን ነፃ ሲወጡ ለፍልስጤማውያን እንደሆነው፣ ለጠላቶቻቸው እንደሆነው ነው ለእኛም ለጠላቶቻችን የሆነው። እና ሁልጊዜ ዝማሪያችን እንዲሆን፣ ሁልጊዜ ቅኔያችን እንዲሆን። ራእይ መጽሐፍ ምዕራፍ 5 ቁጥር 12 ላይ እንደዚህ ይላል፣ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከት ሊቀበል ዘንድ ይገባዋል። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን። አሜን። እግዚኣብሔር ይባርክ።